እቃሽ ደህና ነበር፣ ሙያው ግን የለሽም። አንቺ እየወለድሽ ባልሽን አቅፈሽ እየተኛሽ እሷን አይሞላም ትያለሽ። ሞልቶልሽም ይሄን የመሰለ ቤት የከፈችው። ሃሎ ማሊ ሳሊ ማርኬት የሚለው ደርሻለሁ። ሰውም የለ፣ ሰውም የለ መሰል፣ የሉም መሰል። ጠብቃቸው። ድክ አገናኝሻለሁ። ቆይ ገና ገባህ፣ አገናኝሻለሁ። መደቢቱ እንኳ ደግ ናት፣ ጠበቅ ያለች ናት። እንደኔ አገር ግግን እችስ የሚያምር ነው። የሚያምር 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 የትራስም ይሰራል። ይህቺ የምታምር ናት። ይህቺ ቆንጆ የት ሂደው ነው ቤት ጥለው? እንዲህ አሁን ልጅ እኮ አሁን ሌባም ቢገባ ቢዘርፋቸውም አያዩ የለይም። እንዲህ አንተዬ እቴው የለ ቤቱ እንዲሁ ሌባ ጥላችሁ ነው የምትሄዱት? አዎ አለ። እንዴት ናችሁ? መንገዱማ ደከመኝ። እቃችሁ ደግ ነው። ይሄማ አይደል መደቡ? አዎ ያምራል። ማለፊያ ነው የሚኖሩበት አላህ ቢያረጋቸው። ቀርሞ ሀገርም አልገቡ። አዎ መደብ ግዢ አለኝ። እሷም መጣና ቁማ ቀረ ይዛ። እኔም የእሷን ልሙላ ብዬ ነው የመጣሁት። አንቺን አውግታሻለኝ መሰል። ዴክ
የቤቱ ልኬት ታውቁታለህ? ስንት ሜትር ነው?
ቤቱ 70 ቆርቆሮ ነው።
አይ በቆርቆሮ ሳይሆን ሜትር፣ በሜትር ነው። በሜትር።
70 ቆርቆሮ ይሄ በሩ መውጫው ላይ በተለይ በቁልቁል ስወጪ
በእሱ አያስታውቅም። ማዘር ግዴታ ልኬቱ መታወቅ አለበት። በሜትር ነው የሚለካው።
ሲላ ባለሙያይቱም አንቺማ።
አዎ ቢሆንም በሜትር በቤታችሁ ልክ ነው የሚሰራው።
እኮ የቤት ልክ እኮ የምነግርሽ 70 ቆርቆሮ ተሰርቶ ከመካከለኛ ረጅም እንትን መጓጫ ተደርጓል። በይህ እንዲህ ደግሞ በግገኑ ስገቢ ከዛ ጋር እንዲበራለ አይ
አልገባሁም። ሳሎኑ ነው የሚለካው። ሳሎኑ ልክ ይሄ አሁን መጅልስ የተቀመጠበት ቦታ የለም። እዚህ የተቀመጠው መጅልስ እንደዚህ ይሄ ነው መለካት ያለበት እንጂ የቤቱ ቆርቆሮ ምናምን አይደለም።
አዎ አዎ እኮ ሲላ ተግገን እየነገርኩሽ እኮ አሁን ጓዲ አለ። ተጓዲያው እንዲወጣሽ አንድ በር አለ። ተይህኛው በኩል ደግሞ እንደይህ አለ። እንደዚህ እንደይህ ረጅም በር አለ። ታያ መሀሉን ነው አንቺ የምትሰሪው። ሲላ ተቀጣሪ ነሽ እንዴ?
አይደለም፣ ግን በሱ አያስታውቅም። በሜትር ግዴታ ባለሙያ መለካት።
አንቺ አታውቂም። አንቺ እቃሽ ደህና ነበር፣ ሙያው ግን የለሽም።
ወይስ ቁጥር
ሂሳቡ ታልገባሽ ሰው የቤቱን አቀማመጥ ተተነገረው እንዴት ነው የሚጠፋው?
በሜትሩ ነው፣ ሜትሩ ቁመቱ ሜትር እንደዚህ ሆኖ ነው እንጂ የቤቱ ቆርቆሮማ ለሁሉም ቤት ነው።
እንኪማ እንትን በይ።
ማነው የሚለው ስሙ?
ስሟማ አገር እያለይ ደመቁ ነው። አሁን አላገባይም በይሞ አንዴሞ አይመን አንዴሙ እንትና አንዴሙ እንትና ትላለህ ያሉ ሰው ነው የነገረኝ። አታገባ አንቺ አግብተሻል። እሰይ እስቲ ወዳጅ ተሆናችሁ እንደው ሀገርሽ ግቢ ውለጂ በያት። ኧረ አንቺ እየወለድሽ ባልሽን አቅፈሽ እየተኛሽ እሷን አይሞላም ትያለሽ። ሞልቶልሽማ ይሄን የመሰለ ቤት የከፈችው።
አይ ዛሬ ሲሉ ነገ ሲሉ ቶሎ አይመጡም።
እስቲ ተይኝ አንቺ ምን አለብሽ? ኧረ ዲያ እኔ የመጀመሪያ ባሌ ደህና ጎረምሳ ነበረ። አንዲት የሰፈራችን ሲጎዱ ሄደ። እኔ ደግሞ ለሱ ልክ ታዲያ ምን አሻይ ደግሞ ጎረቤቴን እኔም ላፍነዋ። አይ ታዲያ አሁን ላይ ከረፈፍ ሆነ። አንዱን እንኳን መያዝ አያውቁም። ወይ አየኛ ጊዜ እንደው የሚገርምሽ ነገር እይት አርገን መልከት ተብላ ነው ታማረን በእጃችን ነው። አሁን ላይ እንደው ወንዱም ይከተላል። ኧረ ዲያ ኧረ ዲያ ተይኝ እናቴ። አሁን ዙሮ አልተግባባንም። እሷው ትሻለሻለች። ዙሮ እንትንሽ እኮ ወድጄዋለሁ። ይሄ ጉበኑ ይሄ እንትንሽ ጠበቅ አለ ነው። ይሄንንም ብላኛለች። ይሄ ደግሞ አሁን ምን መጣልሽ ልጀዋ የሴት ሳሎን የወንድ ሳሎን ትላለች። ምን ይሆናታል አሁን?
እንደዛ ነው። ወንድና ሴት አይቀላቀልም።
ኧረ ጎይ ወዳጃም ላይ እዱአውም ቱ ቱ ቱ ይሄማ ተዘመር ልታጣላ ነው። በይ ስመጣ ምን አውቄ አንቺዋ ምኑን አወቅኩት። ተሄደ እኮ ዘበን ገዳ የላትም። አሁን ታያምና ላይ ለወንድ ሳሎን ይሄንን አለይ መደቡን፣ ለሴት ሳሎን ደግሞ ይሄንን ባለ ቀበቶ ብላለይ። አዎ እሱ እኔ አሁን ምን ይሆናት ነው ይሄ አሁን እንደው ታውጣ ብዬ ነው። ምን ይሆናታል አሁን? እሱማ ማማሩ ያምራል፣ ውበቱ እኮ ቆንጆ ነው፣ ለሷው ነው። ብሩም ለሷ እንደው መታቁም ነገር ብታውለው ብዬ ነው። እሱ እኮ ደስ ይላል። አንቺ ግን አሁን ሙያው የለሽም። የቸገረኝ ነገር ምን መሰለሽ? ሙያው አጣሽ። እዚህ አንቺን አልነበረም ማስቀመጥ የነበረባችሁ።
ሰው ልኬ ማለት ነው ይለካላችኋል እዛው ቤታችሁ እንደዛ ይሻላል እንጂ በዚህ በቆርቆሮ ልክ በቤቱ በምን በግምት አይሆንም።
እኛው ጋር በሰባ ቆርቆሮ አይያዝም። አሞራ ክንፍ እኮ ነው ቤቱ። ቆይ እስቲ ቆይ፣ ሙህዋ እኮ ፎቶ አንስቶን ነበረ የቤቱን ፎቶ። አንቺማ ተቀጣሪ ነሽ። ባለቤቶቹን ጥሪልኝ ቴዋ።
ባለቤት ነኝ ግን በዚህ አይደለም። እኔ ሰው ልኬ አስለካለሁ ቤቱ እንዳይበላሽባችሁ።
አይ እኔ
የሚያውቅ ሰው ካለ እዛው ወንድ ልጅም ካለ ምናምን ይለካ። እኔ እነግረዋለሁ እንዴት እንደሚለካ።
አይ ሙህዊ እኔ ሄድኩ አየሁት። መቀመጫው እንደው የጠና ነው፣ ቆንጆ ነው። ልጅቱ ልኬቱን በሰባ ቆርቆሮ አላውም አለ እየተቀመጠው ተቀጣሪ ናት። እንዲያው ንጡህ ወረቀት ናት። ምንም ነው እውቀት የሌላት ንጡህ ወረቀት ናት። አረ እንዲያው ተው እንዲያው ለፋህ አንተው ተስንት ሀገር እሷው ጋር ተተጋባይ እሷው ጋር ትግባባይ እኔ ጋር አልተግባባንም አልተግባባንም። ላውጋው እያለ ይህ ነው ዴክ እንኪያው ውስቲ ነው ምን ዝም ብሎ እውቀት የለሽ እውቀት የለሽ እውቀት የላትም እቺ ደግ ነው። ሰባ ቆርቆሮ አለ። ሰባ ቆርቆሮ ሳሎኑ ይጠፋታል። አዋቂ እውቀት አይ ይዝጋው ዘግቶታል። ደግሞ ይሄ እንደው ፋታም የለው በይ ዙሮማ እኔ እቃውማ የጠና ነው። ሂደሽ ያለችኝ እኮ ደህና መሆኑን ሂደሽ ያለ እቃው የጠና ነው። ይሄንንም አይቻለሁ። አንቺ እኮ መንደር ነበርሽ። ይሄንንም እንደ ሁሉንም ወደድኩት፣ ግን ምን ዋጋ አለው? እውቀታ የለሽም። አሁን 70 ቆርቆሮ አልኩሽ፣ አሞራ ክንፍ ነው ቤቱ አልኩሽ። አሁን ሳሎኑ መዋጫውን መጋቢያውን ነገርኩሽ፣ እምቢ አልሽ።
አያ ማዘር ችግር የለውም፣ እሷ ጋር እናወራለን። አንተ አትልከው።
ደክሽ እሺ እናቴ፣ እኔ ደውይባት ታውጋሽ እንግዲህ እንደው ዝም ብለው እዲያ ነው እንደው መድከም እዲያ አለፋሽኝ አቦ።